እኔም በዚህ አጋጣሚ ያስቀየምኩ ሰው ካለ ይቅርታ ነው። ምክንያቱም እቺ ያስጠላል። እኔ የማውቀው ሰው እንኳን አብረን አሁን ቁጭ ብለን እያወራን መጣው ብሎ ሄዶ ወደ ሲባል አስበ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ያው እኔ እንግዲህ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንደምትመለከቱኝ እንግዲህ ያው ሰሞኑን እንዳያችሁት ጎጃም ሳስጎበኛችሁ ቆይቻለሁ። ያው እናንተም ደስ እንዳላችሁ በ comment እያየሁ ነበርና ያው ኢንተርኔቱ ትንሽ አስቸጋሪ ስለሆነ በጣም ልፋት ነበረው። ያው ክፍለ ሀገር ላይ በተለይ ወደኛ አካባቢ ኢንተርኔት የለም፣ ስልክ ባትሪ ስልክ ይዘጋል እና የተለያየ ነገር። ለማንኛውም እግዚአብሔር የተመሰገነ ይሁን። መጥቼ በሰላም እንግዲህ ቤቴ ደርሼ ከልጄ ጋር በሰላም ተገናኝቻለሁ። ውድ ቤተሰቦቼ መምጣት ያሉት መምጣት አይደለም እና በጣም ከባድ ነበር እውነት ለመናገር በጣም ያለው ነገር ይኸው እናንተም ታውቁታላችሁ። በዛ የተነሳ በቃ እውነት እቤት እደርሳለሁ ብዬ ራሱ አላሰብኩም ነበር። የሆነ በቃ እውነት ግን እግዚአብሔር የተመሰገነ ይሁን። ለማንኛውም ደርሻለሁ ውድ ቤተሰቦቼ። እንግዲህ ያው መጪው አዲስ ዓመት ነው። አዲስ ዓመት ደግሞ እየደረሰ ስለሆነ የእመቤት ካሳ የሀገር ባህል ልብስን ሰሞኑን ጠፋ ብያለሁ። የሀገር ባህል ልብስን በምትፈልጉት ብትፈልጉ በወሎ፣ ብትፈልጉ በጎጃም፣ ብትፈልጉ በሸዋ፣ ብትፈልጉ በጎንደር፣ ብትፈልጉ በፈለጋችሁት እንሰራለን። ሁላችሁም እንደ ድሮ እንግዲህ አበረታቱኝ። የበዛ ስለሄድኩኝ የክፍለ ሀገሩን ነገር ያለውን ነገር ነው ያሳየኋችሁ እንጂ የባህል ልብሱን ተወት አድርገው ነበር። ሁላችሁም እንግዲህ እንደዚህ የሚያማምር ልብሶችን እንሰራለን፣ ሽፎንም እንሰራለን። ጌጣጌጦች አሉ፣ የተለያዩ የባህል ጌጣጌጦች አሉ። በእመቤት ካሳ በኩል ዋትሳፕ አለ፣ ቴሌግራም አለ፣ ኢሞ አለ። በምትፈልጉት ቴሌግራም ቻናሉንም ተቀላቀሉ ቤተሰቡንና የምትፈልጉትን ከዚህ በኋላ እዛ እንለቃለን። እዘዙን። ለአዲስ ዓመት ደግሞ እግዚአብሔር አምላክ መድኃኔዓለም እንደሱ ቸርነት እንደኛ ክፋትና በደል ሳይሆን እንደሱ ይቅር ባይነት በሰላም ደግሞ አዲሱን ዓመት ይሄ አሮጌ ዓመት አልፎ ደግሞ አዲሱን ዓመት በሰላም እንቀላቀል፣ በሰላም እንቀበለው። ምክንያቱም እየደረሰ ስለሆነ ማዘዝ ካለባችሁም ከወዲሁ እንድታዘዙ። ያው እንግዲህ እግዚአብሔር በተስፋ አይደለም የምንኖረው እና ብዙዎቻችሁ እንዴት በዚህ ሰዓት ጨክነሽ ሄድሽ፣ እንዴት በዚህ ሰዓት ትሄጃለሽ፣ ህይወትሽን አትፈልጊውም ወይ ምናምን ላላችሁኝ እኔ መሄድ ፈልጌ አልነበረም እውነት ለመናገር። እና ደግሞ በመኪና እንዴት ትሄጃለሽ ምናምን ብላችሁ በጣም ብዙዎቻችሁ ለእኔ ተጨንቃችሁ ነው። በክፉ አላየውም። እንግዲህ መጀመሪያ ከዚህ ሲሄድ እኔም ወንድሜንም ክንዱንም አብሬ ይዤ ስሄድ ክንዱ እንዲቀርጸኝ ማለት ነው ይዤ ስሄድ በዚህ ሰዓት ሌላ ሰው እሺ ብሎ አብሮኝ ሊሄድ አይችልማ። እኛ ሁለታችንም እንግዲህ መድኃኔዓለምን ተጠብቀን ብለን ነው አርቲስት ዘውዲቱ አስቻለውን ለማቅረብ ነው። ሌላ ምንም ነገር የለኝም። እነማዘርንም ለማየት አይደለም። አርቲስት ዘውዲቱ አስቻለውን ለማቅረብ ነው የሄድኩት ማለት ነው። ስለዚህ እሷ ያንን ነገር እንግዲህ ሶስት አልበም ለቃ ከ30 በላይ ካሴት ለቃ ሶስት አልበም ለቃ እዛ ቦታ ላይ የምትመለከቱት ቦታ ላይ ቅመም እየሸጠች ቅመም ነው የምሸጠው እኔ ልምጣ ስትለኝ አይ መጥቼ እኔ ቤተሰቦቼ ለቤተሰቦቼ ማሳየት አለብኝ ትክክለኛውን ማየት አለብኝ ብዬ በዚህ ሰዓት የሄድኩት ለዛ ነው እንጂ ከዛ እዛ ደርሼ ደግሞ ያው ቢቸና እንግዲህ ከቢቸና ሸበል በረንታ ነው የሄድኩት። እዛ ደርሼ እናትና አባቴ ቤተሰቦችን ሳላይ መምጣት አልችልም። አጋጣሚ ሆኖ ደግሞ መንገድ ተዘጋ እና ነገሮች እውነት ለመናገር ጥሩ አልነበረም። ብቻ ያ ሁሉ አልፎ እግዚአብሔር የተመሰገነ ይሁን። ቤቴ በሰላም ከልጄ ጋር በመገናኘቴ ደስ ብሎኛል። ያው የእናንተም ጸሎት የእናቴም የቤተሰቦቼም ጸሎት የሁላችሁም ጸሎት እናንተም የቤተሰቦቼ የተከታዮች ጸሎት በሰላም መተናል ምንም ሳንሆን በጣም ነው የሚያስጠላው እውነት ለመናገር። ስለዚህ እንደው እግዚአብሔር አምላክ በቃ ጸሎት ነው የሚያስፈልገው እና ለዚህ ጊዜ እኔ እዛ እንዴት ስሆን እንደሰነበትኩኝ እና ፈጣሪን የሚያውቀው ምክንያቱም ልጄን እዚህ ጋር ትቼው ነው የሄድኩት። እኔ ለሁለት ቀን ብዬ ነው እሷ እንደዛ ስትሆን ልጄን በጣም ተርቤያለሁ በጣም ተቸግሬያለሁ ብላ ከዚህ በፊት እንዴት እንዳገኘች ልንገራችሁ። አርቲስት ዘውዲቱ አስቻለውን ቲክቶክ ላይ ሄጄ ቲክቶክ ላይ አቅርቤያት ነበርና እሱ comment ስር ነው የተጻፈልኝና አርቲስት ውበቴ በላይን ዘውዲቱ አስቻለው አልኩኝ። አርቲስት ውበቴ በላይን ቲክቶክ ላይ ሄጄ ሱሉልታ አፈላልጌ ምናምን በቲክቶክ ለቅቄያት ነበርና ከዛ በኋላ እሱ comment ስር ነው እንደው በማርያም በምትወጃት በእመቤቴ አርቲስት ዘውዲቱ አስቻለውን በጣም ከባድ ውስጥ ናት ያለችው። እኔ ስሟን ራሱ በደንብ አላውቀውም ነበር ማለት ሙዚቃዋን ነው የማውቀው እና ማና ዘውዲቱ አስቻለው ብዬ search አድርጌ ወደ ዩቲዩብ ስገባ ምናውቃት ዘፋኝ በጣም የምንወዳት የልጅነት ትዝታችን ናት። ከዛ ለራሷ ወደው ስልኩን ላከልኝ ያ ሰው የጻፈልኝ comment የጻፈልኝ ወደው ይሄ የሆኑ ማለት ቲክቶክ ላይ ነው የጻፈልኝ እና ወደው ደወልኩለት፣ የእሷን ስልክ ሰጠኝ፣ አወራን። ስናወራ ያለውን ነገር ነገረችኝ። በቃ ከዛም በኋላ እኔ ልምጣ ስትለኝ አይ አንቺ ልጅ ይዘሽ ከምመጪ መልካም ስራ ከተሰራ ከልብ ነው ዋጋ ያስከፍላል፣ አንቺም ጸሎት አድርጊ ብዬ ቆይቷል ለማቅረብ ከአሰብኩት፣ ግን እንደዚህ በጊዜው በቃ ባለው ወቅታዊ ነገር ነው እና ከዛሬ ነገ ይሻላል ስል እሷም ደግሞ እየደወለች ይኸው እግዚአብሔር ባለው ጊዜ ትመጫለሽ አትጨናነቂ ትለኛለች፣ ችግሯን ትነግረኛለች። ስለዚህ ይሄ ነገርማ በቃ መድኃኒዓለም እኔ ለመልካም ስራ ነው ተነስቼ የምሄደው፣ አንተ እርዳኝ እመቤቴ፣ አንቺ ከመንገዴ ቅደሚልኝ፣ ከፊቴ መንገዴን እንግዲህ አቅኝልኝ ብዬ መብርሃንም አሳፍራኝም አታውቅም፣ ወደፊትም አታሳፍረኝም። ያው ሄድኩኝ ማለት ነው። ሄድን እኔም ወንድሜንም ብዬ ከዛ እሷን ቀርጬ ልመለስ ስል ነው ያ መንገዱ የተዘጋ እና በጣም ነው የሚያስጠላው እውነት ለመናገር በስመ አብ ወልድ እንደው ወይ በስመ አብ እግዚአብሔርን እኔ እንጃ አንዳንዴ ተስፋ ነው። አሁን በአሁኑ ሰዓት እንደውም ተስፋ ቆርጬ ነው የመጣሁት። ያስጠላል። እኔ የማውቀው ሰው እንኳን አብረን አሁን ቁጭ ብለን እያወራን መጣው ብሎ ሄዶ ወደ ሞተ ሲባል አስባችሁታል ቤተሰቦች? አንድ ፍሬ በእኔ እኩያ ያለው ምንም ምንም ህይወትን ያልኖረ እውነት ኧረ እና በጣም ነው የሚያስጠላው። እኔ ይሄ ነገር እስከ መቼ ብቻ እግዚአብሔር ሁላችንም ቤተሰቦች እስኪ ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። አሁን እኔ እዛ እየሳኩ ቪዲዮ ስሰራ ምናምን ደስተኛ መስላችኋለሁ አይደል? ኧረ በስመ አብ ጭንቀት ነው በቃ በየጊዜው ጭንቀት። እነታቴ አይተኙ በቃ እውነት ውይ እኔ ሁልጊዜም ነው የምማረረው። በእርግጥ ግን እንደው አሁን እኔ እግዚአብሔርን የምለምነው መድኃኒዓለምን የምለምነው እኛ ኃጢአተኞች ነን፣ እኛ በደለኞች ነን፣ አንመለስም። ከእኔም ጀምሮ እየተመለስን አይደለም፣ እየተመለስን ስላልሆነ ነው። እኔ ያልኳችሁ እኮ አብሮኝ ሲያወራኝ የቆየ ልጅ ወደ ሄዶ እንግዲህ ወደ ሞተ ሲባል ወይ አስከሬኑ ሲመጣ ምንድን ነው የሚሰማችሁ? ፈጣሪ መፍትሄውን ያምጣ። እሱ ነው ዋናው። ስትናገሩም ደግሞ መከራ ነው። አሁን እኮ የፈለግነውን እንኳን መናገር ስሜታችንን እንኳን አውጥተን መናገር አንችልም። አሁን ያለንበት እንደፈለግን በቃ አገራችን ላይ እንደፈለግን ነፃነት ኑሮን ሰርተን እንብላ፣ ተንቀሳቅሰን ሰርተን እንብላ። ምክንያቱም እኔ ስላልተደበደብኩ፣ እኔ ስላልተገረፍኩ፣ ወይ እኔ ስላልተሰቃየሁ ብቻ ሳይሆን እዛ ጋ ያለውም ወገኔ ነው፣ ይሰማኛል። አላወረው እያልኩ ነው እንጂ በጣም ይሰማኛል። በተለይ አሁን ደግሞ በጣም ብሷል። እግዚአብሔር መፍትሄ ያምጣ። መፍትሄው ከእግዚአብሔር ነው እንጂ ከሰው ልጅ መፍትሄ ተገኝቶ አያውቅም። እንዲህ ስናወራ ሰው ወደ ሌላ ነገር ወይ ዘረኝነት ወይ ወደ ሌላ ይወስድና የኛ ያላሰብነው እኔ ያላሰብኩትን ነገር እኔ ግን እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ስለሚመለከተኝ ነው። እናቴ እዛ ጋር ደካማ እናት ናት። ተሳቃ 24 ሰዓት ሌሊት 9 ሰዓት ከፈለጉ ይወጣሉ እኮ ኧረ ባዛኝቷ እሱን እሱ ወደው ስታዩት ነው ደግሞ በደንብ ስሜቱ ይኸው ይገባቸዋል። አሁን እያንዳንዱ ነገር social media እያንዳንዱ አለ፣ ግን ደግሞ በቦታው ስትሆን ቤተሰቦች በጣም ነው የሚከብደው። በገንዛ ሀገራችን እንደዚህ እስከ መቼ ተሳቀንና መፍትሄው ከመድኃኒዓለም ነው። በቃ በቃ እኔ የምመኘው እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ስለሚመለከተኝ ዜጋም ነኝ ኢትዮጵያዊ ነኝ። ከኢትዮጵያ ውጭ ሀገር የለኝም። ስለዚህ እኔ የምመለከተው የምመኘው በቃ እግዚአብሔር መድኃኒዓለም የድንግል ማርያም ልጅ እንደ ሰው ስላልሆነ ይህንን ዓመት በቃ እዚህ ላይ በቃ ብሎ ሰላሙን ይመልስ። እውነት በጣም በጣም በቦታው ስትሆን በጣም ነው የሚሰማው። ቤተሰቦች በጣም አሁን ላይ ተስፋ እየቆረጥኩ ነው የመጣሁት። እኔ እዚህ ምንም ላልሆን እችላለሁ እኮ ደህና ነኝ እኮ ግን ግማሽ አካሌ ሳይሆን በቃ ሙሉ አካሌ ወደዛ ነው። ቤተሰቦች እዛ ጋር ሲሆኑት የማየው ነገር ምናምን በጣም ነው። ማጣት በጣም ከባድ ነው። ቤተሰቦች አሁን ይሄንንም እንግዲህ አሁን የማይወዱ ሊኖሩ ይችላል። ይሄን ንግግሬን ግን የተሰማ ቢያንስ ልተንፍሰው በጣም ነው የሚከብደው። ቤተሰቦች በስህተት ያስቀየምኳችሁ ነገር ካለ ይቅርታ። ግን በጣም ብዙ ነገር አምቄያለሁ ማለት በጣም ይየዋለሁ፣ ሆዴ ይዞታል። ተንፍስ ብዬው እንኳን በሞትኩ አንዳንዴ እውነት ብታው አሁን ታቴን አይታችኋል። ልክ የኢትዮጵያውያን እናቶች በሙሉ ልክ እንደ ታቴ ናቸው። በቃ መሮጥ እንኳን አይችሉ፣ አቅም እንኳን የላቸው። እውነት በጣም ነው ራስ ማሙድ ይከብዳል። ምክንያቱም ምን ታውቃለች ታቴ? ምንም የምታውቀው ነገር የለም። እኔ እናቴን ወክዬ ስናገር መላ የኢትዮጵያን እናቶች ነው። እንኳን የኢትዮጵያ እናት የዓለምን እናት ሁላ እናት እናት ናት። እናት አንድ ናት። በቃ ሁልጊዜም አንድ ናት። በአኗኗርና በትምህርት ሊለያዩ ይችላሉ እንጂ እናት እናት ናት። እና ቤተሰቦች ሁላችሁም አሁን እኔ የምለው የተጣላችሁም ካላችሁ ይቅር ተባባሉ ማለት እንደገና ደግሞ ይሄ ቂም ምናምን አንያዝ። ከኔም ጀምሮ እኔም በዚህ አጋጣሚ ያስቀየምኩ ሰው ካለ ይቅርታ ነው። ምክንያቱም እቺ አልኳችሁ እኮ አጠገቤ ሲያወራ የቆየ ልጅ እኮ ነው ወደ ድፍት ብሎ የመጣ ያየሁትን ነው የምነግራችሁ። እና ስስቅ ስጫወት ምናምን አሁን በቃ ደስተኛ ከልቤ ይመስላችኋል፣ ግን አይደለም። አሁን ስቀን አሁን እናለቅሳለን። እንደዚህ ወገባቸው እየተቆረጠ እየሰሩ ወገባቸው እየተቅለበለበ፣ ስለዚህ በጣም ነው የሚከብደው። የተሰማኝን ነው። የምትቀየሙ ካላችሁ ምንም በቃ እንግዲህ ይቅርታ እና እንደዛ ነው ቤተሰቦቼ። ስለዚህ አርቲስቷንም እንዳትረሱ። እኔም በሰላም ገብቻለሁ። ልብስ ማዘዛችን ይኸው ተስፋ ብንቆርጥም ብቆርጥም መኖር ደግሞ አለ አይደል? ህይወቴ እስከምታልፍ ድረስ መስራት አለብኝ አይደል? እስትንፋሴ እስከምታልፍ መስራት አለብኝ። ስለዚህ እንጂ እውነት ለመናገር በአሁኑ ሰዓት እኔ በተለይ በአሁኑ በጣም ብዙ ነገር ነው አይቼ የመጣው። ብዙ እዚህ ላይ ማላወራችሁ፣ ቀን ሲወጣ ማወራችሁ፣ ሲያልፍ ማወራችሁ፣ ሆዴ ይቀመጥ ይብሰል። ሆዴ ውስጥ ብዙ ነገር አለ ይብሰል እውነት። እና ብቻ እግዚአብሔር ይሁነን። አሁን እንደዛ ነው። አርቲስቷንም እንግዲህ በተቻላችሁ አቅም ይኸው ብዙ ሰው እየደወለላን ነው፣ ግን ብታግዟት በተቻላችሁ አቅም በጣም ደስ ይለኛል። ከዚህ ከአዲስ አበባ ድረስ ይህን ሁሉ ዋጋ የከፈልኩት ለእሷ ብዬ ሄጄ ነው እና እባካችሁ ቤተሰቦች አግዟት፣ እርዷት ያላችሁ ሰዎች። ምክንያቱም ሞት በደቂቃ ነው። ምንም ምንም በሰከንዶች ውስጥ ነው ሞት። አየሁት እኮ አሁን ስናወራ የቆየ ነው። እንደዛ ከሆነ በሰከንድ እኛ እኔ ሊያስተምር የፈለገው ነገር አለ ፈጣሪ እውነት እና እንደዛ ስለሆነ ይስማ። ለማንኛውም ያላችሁ ሰዎች ለማካፈል ነው እና ደግሞ ጥበብን፣ ባህልን፣ ወግን የምትወዱ ሰዎች ብታግዟት በጣም ደስ ይለኛል። አካውንቷን አስቀምጥላችኋለሁ፣ ስልክ ቁጥሯን አስቀምጥላችኋለሁ። የአቅማችሁን ከ1 ብር ጀምራችሁ መላክ ትችላላችሁ። በአካውንቷ በራሷ እየደወላችሁ አንደኛ በጣም በስነ ልቦና ተጎድታለች። ሁላችሁም ብታግዟት መልካም ነው። የሚሰጡ እጆች የተባረኩ ናቸው እና እባካችሁ ቤተሰቦች እርዷት፣ አግዟት። እኔንም ደግሞ እንዲህ የሀገር ባህል ልብስ አሪፍ አሪፍ የሀገር ባህል ልብስ መስራት ማዘዝ ከፈለጋችሁ ዋትሳፕ፣ ቴሌግራም ይሟልላችሁ በዛ ማዘዝ ትችላላችሁ። ውድ ቤተሰቦቼ ለንግግሬ ካጠፋው ይቅርታ እየተሰማኝ ነው። እንደውም ቆጥቤ እየዋለሁ ቤተሰቦች። ለዛ ነው ቤተሰቦቼ ከምንም በላይ መማፀን ነው፣ ጸሎት ማድረግ ነው። ሙስሊሙም ክርስቲያኑም ፕሮቴስታንቱም በአንድ ሀሳቡ ነው ቢጸልይ እኮ እግዚአብሔር እኮ ድንቅ መሀሪ አምላክ ነው። ግን የኛ ትዕቢት ከኔ ጀምሮ እንደዛ ስለማናደርግ ነው እናቶቻችንና ቤተሰቦቻችን እየተቀጡብን ያለ እና በጣም ነው የሚከብደው። እንደ አንድ ዜጋ ግን በጣም ይሰማል። እግዚአብሔርን ብዙ ነገር አለ። ለማንኛውም ደህና ሁኑ፣ ጤና ይስጥልኝ።